ገንዘብ ወይስ ህይወት? ከገንዘብ ጋር ያላችሁን ግንኙነት የምታሻሽሉባቸውና የገንዘብ ነፃነት የምታገኙባቸው 9 መንገዶች። የገንዘብ ነፃነትን በጊዜ ተቋደሱና ጡረታም በጊዜ ውጡ። ጥይት ቢደቀንባችሁና ከገንዘብና ከህይወታችሁ ምረጡ ብትባሉ በእርግጠኝነት ገንዘባችሁን ሰጥታችሁ ህይወታችሁን ትመርጣላችሁ። በዕለት ተዕለት ህይወታችን ውስጥ አብዛኞቻችን ገንዘብን ከህይወታችን እናስበልጣለን። ስራ እየሰራን ገንዘብ እናገኝና የማያስፈልጉንን ነገሮች በመግዛት ተመሳሳይ ሂደት ውስጥ ወድቀናል። በሂደቱ ላይም ቅድሚያ የምንሰጣቸውን ነገሮች መስዋዕት እናደርጋለን። ያገኛችሁትን ነገር በማሰብና ዋጋችሁን በማስላት ያለፈውን የገንዘብ እንቅስቃሴያችሁን ተረዱ። እንደ አብዛኞቹ ሰዎች ከሆናችሁ በህይወታችሁ ውስጥ ምን ያክል ገንዘብ እንዳገኛችሁ አታውቁም። ይህንን በደንብ ለማወቅ ያለፈውን የገንዘብ እንቅስቃሴያችሁን ማወቅ ያስፈልጋል። ለዚህ ነው ታዲያ የመጀመሪያው ደረጃ ከገንዘብ ጋር ያላችሁን ግንኙነት ማሻሻል የገንዘብ ነፃነትን ለማግኘት ይጠቅማችኋል የምንለው። በህይወታችሁ ውስጥ ያለፈውን ገንዘብ ማወቅ የነበራችሁን የገንዘብ ታሪክና ከገንዘብ ጋር ያላችሁን ግንኙነት እንድታውቁ ያደርጋችኋል። ብዙ ገንዘብ እንደነበራችሁ ታስቡ ይሆናል። ይሄ የሆነው ግን በሌሎች ሰዎች ትደገፉ ስለነበር ነው። ወይም ደግሞ ብዙም ገቢ እንዳላገኛችሁ አድርጋችሁ በማሰብ ያለፈውን ገቢያችሁን ዝቅ አድርጋችሁታል። ለማንኛውም ከገንዘብ ጋር የነበራችሁን ታሪክ መረዳት ወደፊት የምታገኙት የገንዘብ መጠን ላይ ያላችሁን አመለካከት ይቀይራል። በመጀመሪያ በህይወት በቆያችሁበት ጊዜ ያገኛችሁትን አጠቃላይ ገንዘብ አስቡ። ይሄ ገንዘብ ከመጀመሪያው ደሞዛችሁ ጀምሮ በመጨረሻ እስካገኛችሁት ስባሪ ሳንቲም ድረስ የሚያካትት ነው። ከየት መጀመር እንዳለባችሁ ካላወቃችሁ የባንክ statement ኦችን በማውጣት በየዓመቱ ምን ያክል ገቢ እንዳገኛችሁ ማየት ትችላላችሁ። ይህንን ስትሰሩ ከቤተሰብ አባላት የምታገኙትን ስጦታ፣ የገንዘብ ሽልማት እንዲሁም ከስራ ውጭ ያገኛችኋቸውን ገንዘቦች መጨመራችሁን አትዘንጉ። ዋናው ግቡ ድምሩን ስትሰሩ እውነተኛና ትክክል እንዲሆን ማድረግ ነው። በህይወታችሁ ውስጥ ያገኛችሁትን ገንዘብ ካሰላችሁ በኋላ ሁለተኛው ደረጃ ያለፈውን የገንዘብ ሁኔታችሁን መረዳትና ዛሬ ላይ የቀራችሁን ገንዘብና ዋጋችሁን ማወቅ ነው። ዋጋችሁን ስታሰሉ asset ወይም እሴታችሁንና liability ያችሁን ወይም ወጪያችሁን የምትጽፉበት የራሳችሁ balance sheet ያስፈልጋችኋል። Liquid asset የሚባለው ወደ ገንዘብ ሊቀየር የሚችል ነገር ሁሉ ነው። ይሄም ማለት በባንክ ሂሳቦቻችሁ ውስጥ ያሏችሁ ገንዘቦች፣ ያሏችሁ አክሲዮኖችና ቦንዶች ማለት ነው። Fixed asset የሚባለው በኋላ ላይ ልትሸጧቸው የምትችሏቸው ትልልቅ ሀብቶች ሲሆኑ መኪናና ቤት ተጠቃሽ ናቸው። በመቀጠል liability ያችሁን ወይም ወጪያችሁን አስሉ። እነዚህም ብድር፣ ዕዳና የሚከፈሉ ክፍያዎች ለምሳሌ የመብራት፣ የውሃ፣ የምግብ፣ የመኪና ነዳጅ ናቸው። የእነዚህን ድምር ከ asset ድምራችሁ ላይ ቀንሱት። በሰዓት በትክክል የምታገኙትን ገንዘብ አስሉና ገንዘባችሁን መከታተል ጀምሩ። እያንዳንዳችን በዓመት ውስጥ ከ9000 ሰዓታት በታች ነው ያለን። ከነዚህም ውስጥ አብዛኛው በእንቅልፍ የሚያልቅ ነው። ጊዜ ውድ ንብረታችን መሆኑ ጥያቄ የለውም። ስለዚህ በጠዋት ስትነሱና ወደ ስራ ስትገቡ ለሚከፍሏችሁ ደሞዝ ጊዜያችሁን ብቻ አይደለም መስዋዕት እያደረጋችሁ ያላችሁት ማለት ነው። በህይወት ውስጥ ያላችሁንም ኃይል እየሰጣችሁ ነው። በሌላ አማርኛ ህይወታችሁን እየገበራችሁ ነው። ከገንዘብ ጋር ያላችሁን ግንኙነት ማስተካከል ከፈለጋችሁ ምን ያክል እንደምታገኙና እንደምታባክኑ የምታስቡትን ሐሳብ መቀየር አለባችሁ። እንደዚህ ካደረጋችሁ እድሜያችሁን የእውነት በምትፈልጉት ነገር ላይ ታውሉታላችሁ። ስለዚህ ሁለተኛው ደረጃ በሰዓት የምታገኙትን ገቢ መለየትና ገንዘባችሁን መቆጣጠር እንዲሁም አሁን ላይ ያላችሁበትን ሁኔታ መረዳት ነው። ህይወታችሁን ከምታገኙት ገንዘብ ጋር ማመጣጠን ከፈለጋችሁ የምትሰሩትን ትክክለኛ ሰዓትና ያንን በመስራት ከስራችሁ ያገኛችሁትን ገንዘብ በማስቀመጥ በሰዓት ውስጥ የምታገኙትን ገንዘብ አስሉት። 3 አምድ ያለው ሰንጠረዥ አዘጋጁ። የመጀመሪያውን አምድ በሳምንት ውስጥ የምትሰሩባቸውን ሰዓታት አስቀምጡበት። ሁለተኛው ላይ በሳምንት ውስጥ የምታገኙትን ገንዘብ አስቀምጡ። መጨረሻ ላይ በስራችሁ ላይ ተመስርታችሁ ዝርዝር ነገሮችን አስቀምጡ። ለምሳሌ በሳምንት 40 ሰዓታት ሰርታችሁ የምታገኙት 1000 ብር ከሆነ በሰዓት 25 ብር ታገኛላችሁ ማለት ነው። አሁን ነገሮችን የምታስተካክሉበት ጊዜ ነው። ስራ ስትሰሩ ከስራ ውጪ የምታወጡት የትራንስፖርት፣ የካርድና የመሳሰሉት ወጪዎችን ደምሩ።
ለስራ የሚሆኑ ልብሶችን ለመግዛት ያወጣችኋቸውን ወጪዎችና ልብሱን ለመግዛት የስራ ልብስ ለመልበስና ለመዘጋጀት የሚፈጅባችሁንም ጊዜ አስቡ። ከዚያም በተጨማሪ ምግብ ላይ፣ ቡና ላይ፣ እረፍት ላይ የምታወጡትን ወጪ እንዲሁም ደክሟችሁ ምግብ ሳትሰሩ ከውጭ የገዛችሁባቸውን ጊዜያት አስቡ። ከስራ ጋር በተያያዘ ህመም ገጥሟችሁ የማትሰሩባቸውን ወይም ከስራ በኋላ ለመዝናናት የምትወስዱትን ጊዜ አስቡ። ወደ ቅድሙ ሰንጠረዥ ስንመለስ የሳምንት ሰዓታት ዝርዝር ስር ተጨማሪ ጊዜያትን አስቀምጡ። በመቀጠል በሳምንት የምታወጡትን ወጪ ከሳምንት ገቢያችሁ ላይ ቀንሱትና በሁለተኛው አምድ ላይ አስቀምጡት። በመጨረሻም በትክክል በሰዓት የምታገኙትን ገቢ አስሉ። አሁን በሰዓት የምታገኙትን ገቢ ያውቃችኋል። ይህንን ስታውቁ የስራችሁን ዋጋ ትረዳላችሁ። ገንዘብ የምታወጡበትን ልምድ ለመረዳት ወደ ህይወታችሁ የሚመጡትን እያንዳንዱን ሳንቲሞች መመዝገብ ጀምሩ። የምታወጡትን ወጪ አንድ በአንድ በመመዝገብ ያስፈልጋል ብላችሁ በምታስቡት ነገር ላይ ሳይሆን በትክክለኛው መንገድ ገንዘባችሁን እንድታወጡ ያደርጋችኋል። የወር ወጫችሁን ከፋፍሉ። የገንዘብ እንቅስቃሴያችሁንና የአንድ ሰዓት ገቢያችሁን ካወቃችሁ በኋላ አሁን ለውጦችን ተግባራዊ የምታደርጉበት ሰዓት ነው። አታስቡ፣ ገንዘባችሁን አንድ ጋር ማድረግ አይጠበቅባችሁም። ገንዘብን አንድ ጋር ማድረግ ለእቅድ ቢመችም ግራ የሚያጋቡ ነገሮችን መተው አይቀርም። መልሱ በጀት ማስቀመጥ ካልሆነ ምን ሊሆን ይችላል? ቀላል ነው። ገንዘባችሁን በትክክል እንዴት እንደምታወጡት መረዳት አለባችሁ። ሶስተኛው ደረጃ የወር ወጫችሁን እንድትከፋፍሉ ይፈቅድላችኋል። ወጪዎቻችሁን ለእናንተ እንደሚመቻችሁ አድርጋችሁ ከፋፍሏቸው። የምግብ ወጫችሁን መከታተል ትፈልጋላችሁ እንበል። ባላችሁ የአኗኗር አይነት ላይ መሰረት በማድረግ እንግዶችን መጋበዝ፣ ለማብሰል መድከም ወይም መክሰስ ብላችሁ ተጨማሪ መክፈያ አስቀምጡላቸው። በትክክል የምታወጡትን ነገር ስትመዘግቡ በጣም ውድ ምግቦችን የመብላት ልምድ እንዳዳበራችሁ ልትረዱ ትችላላችሁ። ከዚያም በተጨማሪ ለቤት፣ ለትራንስፖርትና ለመዝናናት የሚሆን ወጪ የምታደርጉትን ገንዘብ መድቡ። በወር ውስጥ የምታወጧቸውን ነገሮች በምድብ በምድብ ካስቀመጣችሁ በኋላ የመደባችኋቸውን ነገሮች በዝርዝር የምታስቀምጡበት ክፍል አዘጋጁ። በሰንጠረዡ የታችኛው ክፍል ላይ የገቢያችሁን ዝርዝር ማስቀመጫ ይኑራችሁ። ዝርዝሩም ውስጥ ደሞዝ፣ ቦነስ፣ ወለድና ሌላ የገቢ ምንጭን ልታስቀምጡ ትችላላችሁ። የወሩን የገንዘብ እንቅስቃሴያችሁን በተለያዩ ክፍሎች ለያይታችሁ ካስቀመጣችሁ በኋላ በወር ውስጥ በአጠቃላይ ከምታገኙት ገቢ ላይ አጠቃላይ የወር ወጫችሁን ቀንሱ። ወደ ሁሉም ቡድኖች የሚገባውን የገንዘብ መጠን ስታውቁ ትገረማላችሁ። ለምሳሌ የውበት መጠበቂያ ምርቶች ወጪ። እራሳችሁን ሌላ የውበት ዕቃዎች መሸጫ ሱቅ ላይ ስታገኙት ግርምታችሁ ይለቃችኋል። ስለዚህ አሁን ነው ትክክለኛው ጨዋታ የሚጀምረው። ከሰራችሁት ስራ ላይ ያገኛችሁትን ገንዘብ ምን ላይ እንዳዋላችሁት ለመረዳት አንድ ነገር ላይ ያወጣችሁትን ገንዘብ በሁለተኛው ደረጃ ላይ በሰራችሁትና በሰዓት በምታገኙት ገንዘብ አካፍሉት። የምታወጡትን ገንዘብ በየዘርፉ ከፋፍሉት። ማስታወሻ ደብተራችሁን አዘጋጁና ስራ ባትሰሩ ኖሮ ምን ልታደርጉ ትችሉ እንደነበር አስቀምጡ። በልጅነታችሁ ምን መሆን ትፈልጉ ነበር? ለመኖር አንድ ዓመት ብቻ እንደቀራችሁ ብታውቁ ምን እየሰራችሁ እድሜያችሁን ታሳልፉት ነበር? ሁሌም መጽሐፍ መጻፍ የምትፈልጉ ሰው ነበራችሁ? ለዛ ነው አሁን ላይ የጽሁፍ ስራ ላይ የምትሰሩት? አስታውሱ፣ የትኛውም ህልም ከመጠን በላይ አይሆንም። ወጫችሁ ላይ ትንሽ ማስተካከያ ብቻ በማድረግ ችግሩን ታገኙታላችሁ። ይህም ወደ ፕሮግራሙ አራተኛ ህግ ይወስደናል። እሱም እራሳችሁን ሶስት ጥያቄ ጠይቃችሁ ወጫችሁን እንደገና ማጤን ነው። በወር ውስጥ ያስቀመጣችኋቸውን ዝርዝር ወጪዎች አስቡና በእያንዳንዱ ቡድን ላይ ያወጣችሁት ኃይል የደስታችሁና የእርካታችሁ ምንጭ ነው። በአንዳንድ ክፍሎች ላይ በጣም ደስተኛ ከመሆናችሁ የተነሳ ህይወታችሁ ላይ የምታወጡትን ወጪ ልትጨምሩ ትችላላችሁ። እንደዚህ አይነት ሁኔታ ከገጠማችሁ ዝርዝሮቹ ስር የመደመር ምልክትን አስቀምጡ። ምንም የማያስደስቷችሁ ነገሮች ጋር ደግሞ የመቀነስ ምልክትን አስቀምጡ። ምንም ለውጥ የማያመጡ ነገሮች ከሆኑ ደግሞ ዜሮን አስቀምጡ። ወጪያችሁን በደንብ በማጤን ብዙ ዋጋ የሌላቸው ነገሮች ላይ ያለ አግባብ ገንዘባችሁን እያወጣችሁ እንደሆነ ልትረዱ ትችላላችሁ። ለምሳሌ ብዙም የማትለብሱትን ጫማ እየገዛችሁ ሊሆን ይችላል። በመቀጠል በህይወታችሁ ውስጥ የምታወጧቸው ወጪዎች ከህይወታችሁ ዓላማና ግብ ጋር አብረው ይሄዳሉ? እንበልና ባለፈው ወር ውስጥ 25 ሰዓታትን በመብላት ነው ያሳለፋችሁት። ይሄ የሚያሳየው ለማህበራዊ ግንኙነቶችና ለጣፋጭ ምግቦች ያላችሁን ፍቅር ነው። ለዚያም ነው ወጪው የማይረብሻችሁ። ወይም ደግሞ አንዱ ወጫችሁ የመጥፎ ልምድ አሊያም የአቻ ግፊት ውጤት ሊሆን እንደሚችል ልትረዱ ትችላላችሁ። በተጨማሪ ሁሉንም መለያዎች በመደመር፣ በመቀነስና በዜሮ በመለያየት ግምገማችሁን አስቀምጡ። በመጨረሻም በገንዘብ ራሳችሁን የቻላችሁና ለመኖር መስራት የማይጠበቅባችሁ ሰዎች ከሆናችሁ እንዴት ነው የገንዘብ ማባከን ልምዳችሁን የምታስቆሙት? ተጨማሪ ልብሶችን ትገዛላችሁ ወይስ አትገዙ? ነዳጅ ላይ የምታወጡት ገንዘብ ይጨምራል ወይስ ይቀንሳል? በብዙ ሁኔታዎች ውስጥ ካያችሁት ብዙውን ገንዘባችሁን የምታወጡት ከሌላ ነገር ይልቅ ስራችሁ ላይ ነው። ሂደቱን ለመከታተል የመከታተያ ቻርት አስቀምጡ። እንኳን ደስ ያላችሁ! የገንዘብ ነፃነታችሁን ለማግኘት ግማሽ መንገድ መጥታችኋል። ከዚህ በፊት የትኛውንም አይነት ልምድ ለማዳበር ሞክራችሁ የምታውቁ ከሆነ በጣም ከባዱ ነገር በዚሁ መንገድ ላይ ያለማቋረጥ መሄድ መሆኑን ታውቃላችሁ። የገንዘብ ነፃነት የሚሰጣችሁ ነገር ላይ የሚያደርሳችሁን መንገድ መከተላችሁን ለመቀጠል አዲስ የቀረጻችሁት ስርዓት ከምርጫ ይልቅ ልምድ እንዲሆን አድርጉት። አዲስ ልምድ ለማዳበር የሚጠቅመው ትልቁ መንገድ ራሳችሁን ለሌላ ሰው ሕይወት ተጠያቂ ማድረግ ነው። የገንዘብ ነፃነታችሁን ለማስጠበቅ የሄዳችሁበትን መንገድ ውጤት ለጓደኛችሁ አሊያም ለቤተሰባችሁ ልትናገሩ ትችላላችሁ። እንደዛም ሆኖ ግን በስኬት እንድትቆዩ የሚያደርጋችሁ ሂደቱ ላይ መቆየት ነው። ይሄም ወደ አምስተኛው የፕሮግራሙ ሂደት ይወስደናል። እሱም የገቢያችሁንና የወጫችሁን ለውጥ የምትከታተሉበት ግራፍ መስራት ነው። ትልቅ ወረቀት አዘጋጁና ግድግዳችሁ ላይ የወር ወጪና ገቢያችሁን የምትከታተሉበት ግራፍ አዘጋጁ። ቋሚው መስመር ገንዘብን ሲወክል፣ አግዳሚው መስመር ደግሞ በወር ውስጥ ያሳለፋችሁትን ጊዜ ይወክላል። በቀጥተኛው መስመር ላይ ጭማሪዎች ሲኖሩ ከዜሮ ጀምሩና ለለውጥ የሚሆን እና ገቢን የሚጨምር ቦታ ተዉ። የአግድም መስመሩ ሂደታችሁን ከ5 እስከ 10 ዓመት ድረስ ሊከታተል ይገባል። በእያንዳንዱ ወር ማብቂያ ላይ በወር ውስጥ የነበረውን ወጫችሁንና ገቢያችሁን ለመከታተል ለእያንዳንዳቸው ሁለት የተለያዩ ቀለሞችን ተጠቀሙ። ከዚያ ነጥቦቹን ከቀድሞ ወር ወጪ ቀሪ ጋር አገናኙት። ከወራትና ከዓመታት በኋላ አካሄዱን መረዳትና ወደ ገንዘብ ስኬት የሚወስዳችሁን የለውጥ ሂደት መረዳት ትችላላችሁ። ቻርቱን እና ግራፉን በኮምፒውተር የመስራት ፍላጎት ቢኖራችሁ ቻርቱን ግድግዳ ላይ ማድረጋችሁ ፕሮግራሙን ተከትላችሁ እንድትሰሩ ያደርጋችኋል። ስራዬ ብላችሁ ወጫችሁን ለመቀነስ ወይም ለማጥፋት ሞክሩ። በአሁኑ ጊዜ መቆጠብ ጊዜ ያለፈበት ነገር እንደሆነ አሊያም እንደማያስደስት ተደርጎ ይታሰባል። ዘመናዊው የገበያ ሁኔታ ብዙ መግዛት፣ ብዙ ነገር እንደሚያስፈልገን እንድናስብ እያደረገን ነው። ነገር ግን ከጥንታዊዎቹ ጸሐፊያን ፕሌቶና ሶቅራጠስ እስከ ቅርብ ጊዜዎቹ የአሜሪካ ደራሲያን ቤንጃሚን ፍራንክሊን፣ ሮበርት ፍሮስት እና ራልፍ ዋልዶ ኤመርሰን ድረስ ቁጠባ እንደ ሀብት ነው የሚቆጠረው። የገንዘብ ነፃነታችሁን ማግኘት ከፈለጋችሁ ገንዘብን መልመድ አለባችሁ። ቁጠባ ማለት በተወሰነ መልኩ ባላችሁ ነገር መደሰት ነው። 10 ቀሚስ ካላችሁና እነሱን ለዓመታት የምትለብሷቸው ከሆነ ጥሩ ነው። ዝም ብላችሁ መግዛት የምትወዱና የማትለብሷቸውን ልብሶች ቁም ሳጥን ውስጥ መስቀል የምትወዱ ከሆነ ግን የልብስ ወጫችሁን መቀነስ አለባችሁ። ስላለፈውና ስላሁኑ የገንዘብ ሁኔታችሁ እውቀትን ካዳበራችሁ አሁን ስድስተኛውና የወር ወጫችሁን የምትቀንሱበት ጊዜ ነው። አስባችሁ ወጫችሁን መቀነስ ወይም ማቆም አቅማችሁን መጠቀምን ይጠይቃል። ወጫችሁን የምትቀንሱባቸው በርካታ መንገዶች አሉ። በጣም ትልቁ ግን የምትገዙትን ነገር መቀነስ ነው። ወደ ልብስ ሱቆች የማትሄዱ ከሆነ ለመግዛት አትነሳሱ። ኦንላይን መግዛት እንድትቀንሱ ደግሞ የሽያጭ ማስታወቂያዎችን notification ኖች አጥፉ። ማህበራዊ ሚዲያ ላይ ያሉ ማስታወቂያዎችን በመቆጣጠር አጠቃላይ የሚያስፈልጋችሁን ነገር ብቻ መግዛት ጀምሩ። ወጫችሁን ትቀንሳላችሁ ማለት ግን የማይረቡ ነገሮችን ትገዛላችሁ ማለት አይደለም። በጣም ርካሽ ነገር ከመግዛት ይልቅ ለብዙ ጊዜ የሚጠቅማችሁ አይነት የሚወደድ ዕቃን ግዙ። 10 ዓመት የሚቆይን ዕቃ በ40 ብር መግዛት በ30 ብር 5 ዓመት ብቻ የሚቆይ ዕቃን ከመግዛት ይሻላል። በጊዜው ስፋት ውስጥ ወደ 20 ብር ታተርፋላችሁ። በርካታ ጥቅም ያላቸው ዕቃዎችን ግዙ።
የሩዝ መቀቀያ፣ የፓስታ መስሪያና የወጥ መስሪያ ብላችሁ ሶስት ዕቃ ከምትገዙ አንድ ጠንካራ ሁሉንም የሚሰራችሁን ብረት ድስት ግዙ። አንዳንድ ጊዜ ከህይወታችሁ ውስጥ ልታስወጧቸው የማትፈልጓቸው ነገሮች ይኖራሉ። እዚህ ጋር ነው ሌላ ዘዴ የምትፈጥሩት። ደስተኛ ለመሆን ገቢያችሁን ጨምሩ። በሳምንት 40 ሰዓት መስራት የዘመናዊውና የምዕራቡ ዓለም አሰራር ነው። በኢንዱስትሪ revolution ጊዜ አዳዲስ የምርት ሂደቶች መኖራቸው በስራ ሰዓትና በረፍት ሰዓት ያለውን ልዩነት እንዲያውቁ ረድቷቸዋል። ስራው በጣም ከመብዛቱ የተነሳ ሰራተኞች የስራ ሰዓት እንዲቀነስ እንዲያምፁ አደረጋቸው። ጊዜውን ወስደው ከማረፍ ይልቅ የእረፍት ጊዜያቸው እንዴት የስራ ብቃታቸውን እንደሚጨምሩ የሚማሩበት ጊዜ ሆነ። ከዚያ ከጊዜያት በኋላ ነፃ ጊዜ ማግኘት ማለት ስራ አጥ ከመሆን ጋር መያያዝ ጀመረ። ይሄ ዛሬም ላይ በምዕራቡ ማህበረሰብ ዘንድ የሚታሰብ ነው። በቅርብ ዓመታት ውስጥ ማህበረሰቡ ውስጥ ያለው የስራ ብዛት ከመጠን ያለፈ ይመስላል። ጊዜያችሁን መልሳችሁ ውሰዱት የሚለውን አይነት ንቅናቄዎች ለስራ ያለንን እይታ እንድንቀይር አድርገውናል። ማህበረሰቡ ጤነኛ አስተሳሰብ እንዳለን የምናረጋግጠው በሳምንት 40 ሰዓታትን ስንሰራ እንደሆነ እንድናምን አድርጎናል። እውነታው ግን ስራ የመኖር ዋናው ዓላማ መከፈል ነው። የማህበረሰብ እድገት ወይም እውቅና በተለምዶ ከምንሰራበት ቅጥር ውጪ ልናገኝ የምንችለው ነገር ነው። ስለዚህ ህይወታችንን እንዴት ማሳለፍ እንዳለብን የምናስብበት ጊዜ ነው። ሰባተኛው ደረጃ ደግሞ ከገንዘብ ጋር ያላችሁን ግንኙነት ማሻሻልና የገንዘብ ነፃነታችሁን ማግኘት እንዲሁም ገቢያችሁን ማሳደግ ነው። አንድ ነገር እንጠይቃችሁ። ኃይላችሁን፣ አቅማችሁንና ጊዜያችሁን እያወጣችሁበት ያላችሁበት ስራ ከምታገኙት ገንዘብ ጋር ተመጣጣኝ ነው? የምትቆጥቡት ትምህርት ለመማር፣ ቤተሰቦቻችሁን ለመደገፍ ወይም ከብድር ለመውጣት ሊሆን ይችላል። ከፍተኛ ገንዘብ መጠየቅ ከሚገባችሁ በላይ መፈለግ አይደለም። አስተማማኝ ለሆነ ነገር የሚያስፈልጋችሁ ነገር ነው። ወጪያችሁን ለመሸፈን 25,000 ብር የሚያስፈልጋችሁ ከሆነ እና ቢሮ ተቀምጣችሁ በሰዓት 250 ብር ታገኙ ከነበረ በሰዓት 500 ብር በማግኘት በኮንትራት መስራት ትችላላችሁ። አንዳንድ ሁኔታዎች ላይ ገቢያችሁን መጨመር ማለት ለአጭር ጊዜ ተጨማሪ ሰዓታትን መስራት ሊሆን ይችላል። የገንዘብ ነፃነት ለማግኘት ኢንቨስት ከምታደርጓቸው ነገሮች ገንዘብ ለማግኘት ሞክሩ። ለብዙ ሰዎች ቀድሞ ጡረታ መውጣት ቅንጦት ይመስላቸዋል። አሁን ላይ እያደገ የመጣው የገንዘብ ነፃነት ቀድሞ ጡረታ በመውጣት የሚለው ሐሳብ ግን የተለየ ነገርን ያሳያል። የዚህ ሐሳብ ደጋፊዎች አንድ ቀላል የሚመስል ሐሳብን ይናገራሉ። እሱም የምትቆጥቡትን ገንዘብ ኢንቨስት ካደረጋችሁበት ገንዘባችሁ ሌላ ገቢ ማምጣትና ቶሎ ጡረታ እንድትወጡ ማድረግ ይችላል። ከዚያ ትኩረት መስጠት ለምትፈልጉት ነገር ትኩረት ትሰጣላችሁ። ይሄም የማትሰሩበት በቂ ገቢ በወር ውስጥ ማግኘት ነው። ይህም ማለት የራሳችሁ ካፒታል ማለት ነው። የምትሰሩበት ገቢ ማግኘት እንደማለት ነው። ለዚህ ምሳሌ የሚሆኑት ወለድ፣ ትርፍ ክፍፍል፣ ኪራይ እና የንግድ ትርፍ ናቸው። ኢንቨስት ማድረግ ከመጀመራችሁ በፊት ለ6 ወር ወጫችሁ የሚሆን ገንዘብ ማስቀመጣችሁን እርግጠኛ ሁኑ። ጥሬው ገንዘባችሁ ለአደጋ ጊዜ የሚቀመጥና ወሩን ሙሉ ለሚገጥማችሁ ወጪ የሚወጣ ነው። በባንክ አካውንታችሁ ውስጥ ለ6 ወር የሚበቃችሁን ያክል ገንዘብ ካስቀመጣችሁ የቁጠባ ሂሳብ ለመክፈት ዝግጁ ሁኑ። አሁን ስምንተኛውን ደረጃ መጀመር ትችላላችሁ። እሱም ኢንቨስት ማድረግና ተጨማሪ ቁጠባዎችን መከታተል ነው። በወር ውስጥ ማጠራቀምና ኢንቨስት ማድረግ ያለባችሁን የገንዘብ መጠን ለማስላት ያላችሁን ካፒታል ወይም ቁጠባዎቻችሁን በረጅም ጊዜ ወለድ አባዙት። የምታገኙት ውጤት ከረጅም ጊዜ ኢንቨስትመንት የምታገኙት ነው። ይህንን ቁጥር ለማግኘት ባለፉት 30 ዓመታት ውስጥ አሜሪካ ውስጥ በዎል ስትሪት የተሸጡትን የቦንድ መጠኖች ማየት ትችላላችሁ። በመቀጠል ውጤቱን በ12 አካፍሉት። ይህንን አሰራር ከተከተላችሁ በኋላ ውጤቱን ቅድም በጀመራችሁት chart ወይም ሰንጠረዥ ላይ ጨምሩት። አስታውሱ፣ የቀጥታው መስመር የሚወክለው ገንዘብን ሲሆን የአግድም መስመሩ ደግሞ ጊዜን የሚወክል ነው። ወርሃዊው የኢንቨስትመንት ገንዘባችሁ መጀመሪያ ላይ የሚሳካ ላይመስላችሁ ይችላል። ገቢያችሁና ወጫችሁ ግን ወጥ እየሆነ በሄደ ቁጥር የገንዘብ ነፃነታችሁን ለማግኘት ምን ያክል ገንዘብ እንደሚያስፈልጋችሁ ማወቅ ትችላላችሁ። በጊዜ ሂደት ውስጥ ኢንቨስት የምታደርጉት ገንዘብ ስለሚበዛ የግራፉ curve ወደ ላይ መታጠፍ ይጀምራል።
እርሳስ ተጠቅማችሁ መስመሮችን በማስመር በወር ውስጥ invest የምታደርጉት ገንዘብ ከወር ወጫችሁ የሚበልጥበትን ጊዜ ተመልከቱት። ብዙ እዚህ ነጥብ ላይ የሚደርሱ ሰዎች የቆጠቡት ገንዘብ ከዓመታዊ ወጫቸው 25 እጥፍ ሲሆን ነው። ዓመታዊው አማካኝ ወጫችሁ 360 ሺህ ብር ከሆነ የገንዘብ ነፃነታችሁን ለማግኘት የ9 ሚሊዮን ብር asset ያስፈልጋችኋል። ጥናት አድርጋችሁ የኢንቨስትመንት ምርጫችሁን ለዩ። የለውጥ ነጥባችሁንና የገንዘብ ነፃነት የምታገኙበትን ቦታ ካሰላችሁ በኋላ በረጅም ጊዜ የገቢ ማግኛ ኢንቨስትመንቶች ላይ መሰልጠን አለባችሁ። የፋይናንስ ባለሙያዎች፣ ስግብግብ ደላሎችና የሽያጭ ሰራተኞች ከእናንተ ሰፋ ያለ ኮሚሽን ለማግኘት ትልቅ ተጽዕኖ ሊያሳድሩባችሁ ይችላሉ። እራሳችሁ የኢንቨስትመንት ውሳኔዎቻችሁን በመወሰን አላስፈላጊ የሆኑ ወጪዎችን ቀንሱ። Invest የምታደርጉበትን ገቢያችሁን ከሪል ስቴት ኪራይ ወይም ከእቃዎች ኪራይ ልታገኙት ትችላላችሁ። መጀመሪያ ከገዛችሁበት ዋጋ በላይ አትርፋችሁ በመሸጥም ካፒታል ልታገኙ ትችላላችሁ። ከእነዚህ ሁሉ አማራጮች ግን ቦንድ በመግዛት፣ የሽርክና ማህበራት ላይ እና አክሲዮን ገበያው ላይ በመግባት የምታገኙት ትርፍ ይበልጣል። Index ፈንዶች የ EFT ተለዋጭ መገበያያዎች ናቸው። እነዚህ ፈንዶች በአክሲዮን ገበያውና በቦንድ ገበያው መካከል ያሉ የጋራ ፈንዶች ናቸው። ገበያው ላይ ጎልቶ ከመታየትና የትኛው አክሲዮን ላይ invest ማድረግ እንዳለባችሁ ከመምረጥ ይልቅ index ፈንዶችን መምረጥ ይሻላል። ምክንያቱም አጠቃላይ ኢንቨስትመንታችሁን የሚቆጣጠሩላችሁ ናቸው። ዝቅተኛ አደጋ ያላቸውና ወጫቸው ዝቅተኛ የሆነ ስለሆነ የገንዘብ ነፃነታችሁን ለማግኘት የምትከተሏቸው ትክክለኛ አማራጮች ያደርጋቸዋል። እንደ 401(k) የጡረታ ክፍያ የሚሰጡ ድርጅቶች ውስጥ የምትሰሩ ከሆነ ቁጠባችሁ የሚሄደው በጋራ ፈንዶች ወይም በቦንድ ሽያጮች በተሰሩ የደላሎች ቤት ውስጥ ነው። ይህንን እድል ስትመለከቱት ብዙ ድርጅቶች ባላችሁ የኢንቨስትመንት አቅም ላይ የተመሰረተ ነገር እንደሚሰጧችሁ ግልጽ ነው። ለማንኛውም በአንድ የኢንቨስትመንት መንገድ ላይ መራመድ ከመጀመራችሁ በፊት ያሏችሁን አማራጮች በሙሉ መመልከት አለባችሁ። የብልህ ሰው ውሳኔን በመወሰን ኢንቨስትመንታችሁ ለገንዘብና ለጊዜ ካላችሁ አዲስ አመለካከት ጋር እንደሚሄድ ትረዳላችሁ። የገንዘብ ነፃነታችሁን ከማግኘታችሁ በፊት ራሱ ትልቅ እውቀትን ትገበያላችሁ። የመጨረሻ ማጠቃለያ፣ የገንዘብ ነፃነት ትልቅ እውቀታችሁ በፊት ራሱ ትልቅ እውቀትን ትገበያላችሁ። የመጨረሻ ማጠቃለያ። ትልቅ እውቀትን ትገበያላችሁ። የመጨረሻ ማጠቃለያ፣ የገንዘብ ነፃነት ለማግኘት የምትሄዱበትን መንገድ ለመጀመር ያለፈውንና የአሁኑን የገንዘብ ሁኔታችሁን በማጥናት ጀምሩ። ከገንዘብ ጋር ያላችሁን ግንኙነት ማሻሻል ማለት ስራ በመስራት የምታገኙት ገንዘብ ከምታፈሱት አቅምና ጉልበት ጋር የሚመጣጠን መሆኑን መረዳት ነው። ወጫችሁን በመቀነስ ገቢያችሁን ጨምሩና የምትቆጥቡትን ገንዘብ ቀድማችሁ ጡረታ ለመውጣት በመጠቀም ዕዳችሁን መክፈልና የገንዘብ ነፃነታችሁን ማግኘት ትችላላችሁ።